ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አራጋው ሲሳይ ነኝ። በቅድሚያም አርዕስተ ዜና። ለአማራ ሕዝብ ትልቅ ተጋድሎውን ሲያደርግ የነበረው ፋኖ ሻለቃ አስቻለው ደሴ ወደ ደቡብ ጎንደር እብናት ባቀና ጦር ተገደለ። የነ ብርጋዴር ጀነራል ተፈራ ማሞ ስንታየውና በነሱ ስር ያለው መዝገብ ለጥቅምት 12 ቀን ተራዘመ። በምዕራብ ጎንደር ዞን በመተማ ወረዳ የሚገኙ የመንግስት ሰራተኞችና ወጣቶች የሰሊጥ መሰብሰብን እንዲያከናውኑ ጥሪ ቀረበ። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። ከዛ ቀደም በማለት ግን የአማራ ሚዲያ ማዕከል በሸዋ ጣዬና አካባቢው እንዲሁም በማዕከላዊ ጎንደር ዞን በታጣቂ ኃይሎች በተቀሰቀሰው ግጭት ሕይወታቸውን ላጡ ንጹሐንና የአማራ ክልል ልዩ ኃይል መጽናናትን እንመኛለን። ለሟች ወገኖቻችንም ፈጣሪ ነፍሳቸውን ይማር፣ ለወዳጅ ዘመዶቻቸውም መጽናናት ይሁን። ወደ ዜናዎቹ አልፋለሁ። ለአማራ ሕዝብ ትልቅ ተጋድሎውን ሲያደርግ የነበረው ፋኖ ሻለቃ አስቻለው ደሴ በደቡብ ጎንደር እብናት ባቀና ጦር ተገድሏል። ዝርዝሩን አባይ ዘውዱ ነው ያሰናዳው። አብረን እንከታተል።
ከወደ ደቡብ ጎንደር እብናት አካባቢ ከታማኝ ምንጭ የተገኘው መረጃ እንዳመለከተው ካሳለፍነው ሌሊት ጀምሮ ወደ ስፍራው የገባው የአማራ ልዩ ኃይልን ልብስ እንደለበሰ የተነገረለት ጦር በአስቻለው ደሴና በቤተሰቦቹ ላይ ተኩስ መክፈቱ ተነግሯል። በዚህም መሰረት ወደ ስፍራው ያቀናው ጦር ዛሬ መስከረም 27 ቀን ረፋድ ላይ በተኩስ ሻለቃ አስቻለው ደሴን መግደሉ ተነግሯል። አስከሬን እንወስዳለን በሚል ከአካባቢው ሕዝብ ጋር ከፍተኛ ውዝግብ እንደነበረ ምንጫችን ገልጸዋል። የአካባቢው ሕዝብ አስከሬኑን ማስቀረቱንና የሄደው ጦርም ሻለቃ አስቻለው ደሴን ከገደለ በኋላ እየጨፈረ ወደ ብናት መመለሱም ተሰምቷል። ሻለቃ አስቻለው ደሴ ባለፉት 3 ዓመታት በነበረው ህዝባዊ የለውጥ ትግል ከፍተኛ ተጋድሎ ሲፈጽም መቆየቱና በአዲስ አበባ ማዕከላዊና ቅሊንጦ በስር ሲሰቃይ ቆይቶም በጠንካራ ህዝባዊ ትግል መፈታቱ ይታወሳል። አሁንም ለአማራ ክልል ሰላምና ደህንነት ቢሮ ኃላፊ ለአቶ አገኘሁ ተሻገር ስንደውል ስልካቸውን ካነሱ በኋላ መረጃ ለመስጠት ባለመፈለጋቸው እንደገና ስልካቸውን ዘግተዋል።
የነ ብርጋዴር ጀነራል ተፈራ ማሞ፣ ስንታየው ታከለና በነሱ መዝገብ ዝርዝር ውስጥ የሚገኙት ተጠርጣሪዎች ዳግም ለጥቅምት 12 ቀን ችሎታቸው ተራዝሟል። ይህንን ተከትሎም በባህር ዳር ከተማ ነዋሪዎች ከጸጥታ አካላት ጋር ግጭት ውስጥ ገብተውም ነበር። ሪፖርተራችን ሙሉ ይንጋት ተጨማሪ አዘጋጅታለች።
የነ ብርጋዴር ጀነራል ተፈራ ማሞና የነ ስንታየው ታከለ የምርመራ ጉዳይ ላይ የክልሉ ጠቅላይ አቃቢ ሕግና የፖሊስ ምርመራ ቡድን የጠየቁት ተጨማሪ የምርመራ ጊዜ ቀጠሮ ይግባኝ ውድቅ ተደርጓል። ጉዳዩን ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዛሬ ረፋድ ባስቻለው ችሎት የምርመራ ቡድኑ የጠየቀውን ተጨማሪ ቀጠሮ ይግባኝ ውድቅ አድርጓል። እስከ ጥቅምት 12 ቀን 2012 ዓ.ም ድረስም ክስ እንዲመሰረት ትዕዛዝ በመስጠት መዝገቡ ተዘግቷል። መርማሪ ቡድኑ ይግባኝ ከጠየቀበት ጊዜ ጀምሮ ተጠርጣሪዎች ለ64 ቀናት ማረፊያ ቤት የቆዩ መሆናቸውንና መርማሪ ቡድኑ በእነዚህ ጊዜያት ውስጥ መረጃ እያጣራ ያለ መሆኑን ቀሪ ምስክሮችም ጥቂት መሆናቸውን ከግምት ውስጥ በማስገባት ጥቅምት 12 ቀን 2012 ዓ.ም ክስ እንዲመሰረት ትዕዛዝ በመስጠት መዝገቡ ተዘግቷል። በተያያዘ ዜናም ችሎት ለመከታተል የባህር ዳር ከተማና የአካባቢው ነዋሪዎች ወደ አደባባይ የወጡ ሲሆን ከጣና ሐይቅ ትምህርት ቤት እስከ ፖሊስ ኮሚሽን ያለው የፍርድ ቤት መንገድ ዝግ እንደነበር ተገልጿል። የባህር ዳር ወጣትም የህሊና እስረኛ የሆኑ መሪዎቻችን ይፈቱልን፣ አሁን ላይ ያስፈልጉናል እያሉ ድምጽ ሲያሰሙ እንደነበር ምንጮቻችን ገልጸዋል። ችሎት ለመከታተል ያቀኑ ወጣቶች ይፈቱልን የሚል ድምጽ ለምን አሰሙ በማለት ከልዩ ኃይሉ ጋር በተፈጠረ አለመግባባት አስለቃሽ ጭስና ድብደባ እንደተፈጸመባቸው የአማራ ሚዲያ ማዕከል ምንጫችን ገልጸዋል።
በደቡብ ጎንደር ዞን የታሰሩ የአማራ ብሔራዊ ንቅናቄ አመራሮች ፍርድ ቤት ቀርበው ተለዋጭ ቀጠሮ ተጠየቀባቸው። አባይ ዘውዱ።
በደቡብ ጎንደር ዞን የአብን የድርጅት ጉዳይ ኃላፊ አቶ ጌታቸው አዱኛና የአብን ምክትል ሰብሳቢ አቶ ቢሰጥ አሰፋ መስከረም 26 ቀን 2012 ዓ.ም በደብረ ታቦር ከተማ የወረዳ ፍርድ ቤት ቀርበዋል። ክሱ ሰኔ 15 ቀን 2011 ዓ.ም በደቡብ ጎንደር ዞን አመራሮች ላይ የግድያ ወንጀል ለመፈጸም አስባችሁ ነበር በሚል በፖሊስ ተይዘው በእስር ላይ የሚገኙ ተጠርጣሪዎች መስከረም 15 ቀን 2012 ዓ.ም ለሁለተኛ ጊዜ በቀረቡበት ወቅት ፖሊስ ከደብረ ማርቆስና ከአዲስ አበባ ሁለት የሰው ምስክሮች ስላሉኝና በጊዜው ማቅረብ ስላልቻልሁ እንዲሁም የስልክ ልውውጣቸውን ቴሌ ደብዳቤ ጽፌ መልስ ስላልደረሰኝ የ14 ቀን የጊዜ ቀጠሮ ይሰጠኝ ብሎ ጠይቆ ነበር። ችሎቱ ግን የ10 ቀን ተጨማሪ ምርመራ ጊዜ መፍቀዱ ይታወሳል። ተጠርጣሪዎች ምንም ወንጀል ሊያገኙ ስላልቻሉና ያሰሩንም ድርጅታችን አብን ለማፍረስ በማሰብ ስለሆነ በጊዜ ቀጠሮ እኛን ለማንገላታት እንዲሁም አባሎቻችን ለማሸማቀቅ ሆን ተብሎ እየተሰራ ነው ሲሉ ተቃውመዋል። ትናንት በዋለው ችሎትም ምስክር የተባሉት ካለመቅረባቸውን ባሻገር ፍርድ ቤቱ ፖሊስ ለምን እንዳላቀረበ ያልጠየቀ ሲሆን በቀጥታ ፖሊስ የቴሌ መረጃ ስላልደረሰኝ እስኪደርሰኝ የ14 ቀን የጊዜ ቀጠሮ ሰጠኝ ብሎ ጠይቋል። ነገር ግን ፍርድ ቤቱ ስላላመነበት በሚል የ7 ቀን የጊዜ ቀጠሮ ተሰጥቷል። ተከሳሾች በቀጠሮ ማንገላታት አግባብነት የለውም ሲሉም ላቀረቡት አቤቱታም ከችሎቱ እኛም እንደናንተ አንጀታችን የማይቃጠል መሰላችሁ ወይ የሚል መልስ የተሰጠ ሲሆን በነበረው አጭር የችሎት ቆይታ ፍርድ ቤቱ በፖለቲካ ተጽዕኖ ስር ለመውደቁና አመራሮቻችን የሕግ ሳይሆን የፖለቲካ እስረኛ ለመሆናቸው በማያሻማ መልኩ ያመላከተ ነበር ያሉት በደቡብ ጎንደር ዞን የአብን ሰብሳቢ አቶ ኃይሉ ምናለወርቅ ናቸው።
ከዚሁ ዜና ጋር በተያያዘ በነ ብርጋዴር ጀነራል ተፈራ ማሞ፣ ስንታየው ታከለና በነሱ መዝገብ ስር የተከሰሱ ተጠርጣሪዎች አለመፈታታቸውን ተከትሎ የአማራ ወጣቶች ማህበር በደሴና በፍኖተ ሰላም የተለያዩ የትግል ስልቶችን እንደሚጠቀሙ ገለጹ። ፍቅረሽ መልስ ተጨማሪ አለው።
የአማራ ወጣቶች ማህበር በደሴና የአማራ ወጣቶች ማህበር በፍኖተ ሰላም የአማራ የህሊና እስረኞች ያለምንም ወንጀል ፍርድ ቤት ቀጠሮ መመላሳቸውን ተከትሎ ተከታዩን መግለጫ አውጥተዋል። ብአዴን አዴፓ በነ ጀነራል ተፈራ ማሞ ክስ የሚገኙትን የአማራ የጸጥታ አካላትና የፋኖ አባሎችን የማይፈታና ወደ ስራ ገበታቸው የማይመልሳቸው ከሆነ በመላው አማራ ክልል የተለያዩ የትግል ስልቶችና እንቅስቃሴ ለማድረግ እንገደዳለን ብለዋል። ከሰኔ 15ቱ የአመራሮቻችን ግድያ ጋር በተያያዘ ለአማራ ሕዝብ ሁለንተናዊ ለውጥ እንዲኖር ሌት ተቀን ታታሪና ርቆ አሳቢ ባለራዕይ ጀግና ታጋይ የነበሩት ምሁራኖቻችንና መሪዎቻችን በእቅድና በተጠናና በተቀነባበረ ሴራ ጀግኖቻችንን ከገደሉና ካስገደሉብን በኋላ ክልሉን መሪ አልባ አድርጎ ህዝቡን እንደፈለጉት ለማድረግና ለመፈንጨት አንዱን ገዳይ ሌላውን ተገዳይ በማለት ጀግኖቻችንና አለኝታዎቻችንን በዚህ ሁኔታ ፈርጀው በክልላችንና በህዝባችን ውስጥ መረጋጋትና ሰላም እንዲሰፍንና ልማትም እንዲፋጠን ተግተው በመስራት ላይ የነበሩትን ከላይ በፌዴራሉ መንግስት ትዕዛዝ በመፈንቅለ መንግስት ሙከራና የሽብር መፍጠር በሚል ምንም አይነት ማስረጃ ሳይኖር የሐሰት ክስ ተከሰው በባህር ዳር ማረሚያ ቤት ታስረው ክሳቸውን በመከታተል ላይ ይገኛሉ። ከዚህም በላይ ልባችንን በሀዘን የሞላው የትህነግ የኦነግና የኦዴፓ የጋራ ራዕይ የሆነውን አማራን ህዝብ ከጸጥታ መዋቅር የማፍረስ ተልዕኮ ብአዴን ለማስፈጸም ሲል ምስራቅ አፍሪካን አንድ የማድረግ የሚችል ጭንቅላት የያዙትን በአማራነት የሚቃጠሉትን ከኦጋዴን ዘመቻ እስከ አስመራ በእሳት የተፈተኑ ወርቅ የአማራ የጦር መኮንኖችን ማሰሩ ዛሬም አዴፓ የአማራን ህዝብ ደህንነት ለማስጠበቅ ዳተኛ እንደሆነ ያሳያል ሲሉ ተደምጠዋል። በመግለጫቸውም ቀጥለው ብአዴን አዴፓም ከቀን ከቀን የአማራ ጸጥታ አካላት ይፈታል በሚል በተስፋ ቆይተናል። በዚህ ሰዓት አድማና አመጽ ብንጠራ ለአማራ ህዝብ አይበጅም በማለት ነገሮችን ከአባቶቻችን በወረስነው ትዕግስትና አስተዋይነት ስናይም ቆይተናል። ነገር ግን ክረምቱ እስኪያልፍ ብንጠብቅም የወጣ ፀሐይ የለም። አዴፓም በማናለብኝነት ዝምታችንን እንደ ፍርሃት በመቁጠር ከ3 ወር በላይ ያለ ወንጀላቸው በቀጠሮ እያመላለሳቸው ይገኛል። በመሆኑም እኛ የአማራ ወጣቶች ከማይሆን ተስፋ ወጥተን መሬት ላይ የረገጠ ትግል በማድረግ እንዳለብን አምነናል ብለዋል። በዚህ እስር ቤት ውስጥ በሽብር ወንጀል ተከሰው በፌዴራል ፖሊስ በኦሮሞና በትግራይ ተወላጅ በሆኑ የምርመራ ቡድን እየተመረመሩ የሚገኙ ነፍጠኞችና ፋኖች ይገኙበታል። አዴፓ እስክሪብቶና ወረቀቱን ይዟል። አማራን ከፈለገም እነዚህን የጸጥታ አካላትና ፋኖዎችን ይቅርታ ጠይቆ ፈቶ ወደ ስራቸው ሊመልስ ይገባል ሲሉ በመግለጫቸው አክለዋል። አዴፓ የተመከረውን ካልሰማና የማይተገብር ከሆነ እንዲሁም ከላይ የተዘረዘሩትን ሌሎች የጸጥታ አካላትና ንጹህ መሆናቸውን እኛም እናንተም ስለምታውቁ በተለይም አማራ በዚህ ሰዓት በአራቱም አቅጣጫ በመከበቡ የመከበባችን መድኃኒቶች እነዚህ የጸጥታ አካላት በመሆናቸው የጸጥታ አካላቱን በመፍታት ወደ ስራ ገበታቸው እንዲመልሳቸው ስንል በአክብሮት እናሳስባለን። ስለዚህም አዴፓ ይህን ጥያቄዎችን በቅንነትና በአማራዊነት መንፈስ አይቶ ተግባራዊ የማያደርግና እነዚህን የጸጥታ አካላት ፈቶ ወደ ስራ ገበታቸው የማይመልሳቸው ከሆነ መላውን አማራ በትዕግስት እየጠበቀ ያለውን ህዝባችንና ወጣቱና ፋኖን አስተባብረን በመላ አማራ የተለያዩ የትግል ስልቶችን በመጠቀም በተለይም ጥቅምት 2 ከሚካሄደው በአዲስ አበባ ባላደራ ምክር ቤት ከተጠራው ሰልፍ ጋር በጋራ በመቆም ወደ ትግል የምንገባና ሌሎችም የሞት ሽረት ትግል የምናደርግ መሆኑን እያሳሰብን ይህንን ስናደርግ አማራነት የሚያንገበግባችሁ ወጣቶች፣ ፋኖች፣ አባቶች፣ የሃይማኖት አባቶች፣ የጸጥታ አካላት፣ የመንግስት ሰራተኞች፣ ተማሪዎችና በአራቱም የአማራ ግዛቶች የተቋቋማችሁ የአማራ ወጣት ማህበራት ህዝቡን በማስተባበርና በመምራት ትግሉ እንድትቀላቀሉ ስንል ጥሪያችንን እናስተላልፋለን በማለት መግለጫቸውን ቋጭተዋል።
የአማራ ዴሞክራሲያዊ ፓርቲ አዴፓ አመራሮቹን እስከሚተካ የአማራን ሕዝብም ካዘን ቀና እስከሚል በትዕግስት ጠብቀናል። ከእንግዲህ ግን ሁሉንም አይነት የትግል እንቅስቃሴ በማድረግ የአማራ ተቆርቋሪዎችን እናስፈታለን ሲሉ የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ ገልጸዋል። ፍቅረሽ መልስ ተጨማሪ አዘጋጅቷል።
ዶክተር ደሳለኝ ጫኔ የአማራ ብሔራዊ ንቅናቄ አብን ሊቀመንበር የጅምላ እስሩን ለማስቆም ዝምታን መርጣችኋል በሚል ለተጠየቁት ጥያቄ ተከታዩን ምላሽ ሰጥተዋል። የሰኔ 15ቱ ክስተት የአማራን ሕዝብ የጎዳና ወንድሞቻችን ያሳጣን ነው። ይህንን በመከተል ደግሞ ኦዴፓ መራሹ የፌዴራል መንግስት አማራን ለማጥቃት ተጠቅሞበታል። በዚህም በተለይም የአብን አመራሮችን አባላት ታስሮበታል። ይሄ ግፍ ሲፈጸም አብን ዝም አይልም ብለው አስበው ነበረ። የአማራ አንቂዎች የአብን አመራሮችና አባላት በጅምላ ሲታሰሩበት አብን ደጋፊዎችን በሙሉ አንቀሳቅሶ በሰላማዊ ሰልፍ ጫና እንዲያደርግ በኦዴፓ ታስቦ ነበር። በዚህም አማራ ክልልን የሁከት ማዕከል እንዲሆን ሌላ ተጨማሪ አደጋ ለማድረስም ታቅዶልን ነበር። እኛ ግን ይህንን አላደረግንም ሲሉ ተደምጠዋል። በመጀመሪያ አብን ባደረገው ትዕግስት ለውጡን ፈትነንበታል። ትክክለኛ ለውጥ ነው ወይስ የማስመሰል የሚለውንም አረጋግጠናል። ሌላው የክልሉን ሕዝብ ከፍተኛ አመራሮችና ልጆቹ በሞት አጥቶ ሀዘን ላይ ነበር። በዚህ ሀዘኑ ላይ ቆስቁሰን ወደ ሰላማዊ ሰልፍ አንወስደውም። ሰላማዊ ሰልፉ ከቁጥጥር ወጥቶ ሌላ አደጋ እንዲፈጥርም አልፈቀድንም። አዴፓና የክልሉ መንግስት ያጣቸውን አመራሮቹን እስኪተካ ታግሰናል። የአማራ ሕዝብም ከሀዘኑ ቀና እስከሚባል በትዕግስት ጠብቀናል። ከእንግዲህ ግን ሁሉንም አይነት ሰላማዊ ሰልፍ በማድረግ የአማራ አንቂዎችን እናስፈታለን ሲሉ ተደምጠዋል።
በምዕራብ ጎንደር ዞን በመተማ የሚገኙ የመንግስት ሰራተኞችና ወጣቶች የሰሊጥ ሰብልን እንዲሰበስቡ ጥሪ ቀርቧል። አባይ ዘውዱ።
በምዕራብ ጎንደር ዞን የመተማ ወረዳ ዋና አስተዳዳሪ አቶ አባይነህ ወረታ እንደገለጹት ከሰሞኑ ያጋጠመውን ወቅታዊ የጸጥታ ችግር ተከትሎ በወቅቱ የሰሊጥ ምርት ከመሰብሰብ ጋር ተያይዞም እያጋጠመ ያለውን ክፍተት ለመሙላት በጎ ፈቃደኞች የአርሶ አደሩንና የባለሀብቱን ምርት በመሰብሰብ ረገድ ትብብር እንዲያደርጉ ጥሪ ቀርቧል ብለዋል። አቶ አባይነህ እንዳሉት በእርግጥም በቋራና በምዕራብ አርማጭሆ በኩል ሰራተኛ እየገባ ቢሆንም ለሰራተኛ እየተከፈለ ያለው ገንዘብ ከወትሮ በተለየ መልኩ ጭማሪ ማሳየቱን አስታውቀዋል። ሰሊጥ ጊዜ የማይሰጥና ቶሎ መከወን ያለበት በመሆኑና እንደ ዞንና ወረዳ ግብርና ጽሕፈት ቤት በተደረገ ጥናት መሰረት የደረሰና በትብብር መታጨድ ያለበት ሰፊ የሰሊጥ ምርት በመኖሩ ሰፊ ሰሊጥ በመኖሩ አጠቃላይ ለመንግስት ሰራተኛውና ለወጣቶች እንዲሁም ለአማራ ሕዝብ የሚቆረቆሩ ሁሉን ለማሳተፍ ታቅዷል ብለዋል። በመሆኑም በዛሬው ዕለት መስከረም 27 ቀን 2012 ዓ.ም ከጠዋት ጀምሮ በመተማ ደለሎ አካባቢ ያለውን ሰሊጥ የማጨድና የመሰብሰብ ስራ በበጎ ፈቃደኞች ለማከናወን ተሽከርካሪውን ጨምሮ አስፈላጊ ቅድመ ዝግጅት ተደርጓል ነው ያሉት። በመጨረሻም የሰሊጥ ምርት ከደረሰ ጊዜ የማይሰጥና በቀላሉ ሊደፋ የሚችል ሰብል በመሆኑ ሁሉም የተቻለውን የበጎ ፈቃድ አገልግሎት ከዛሬ መስከረም 27 ቀን ጀምሮ እንዲያደርግ አቶ አባይነህ አሳስበዋል። ከሰሞኑ የአማራ ወጣቶች ማህበር አባላት በበጎ ፈቃደኝነት ወደ ተለያዩ አካባቢዎች በማቅናት የሰሊጥ መሰብሰብ ስራ ያከናወኑ መሆናቸው ይታወሳል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ ዕለታዊ መረጃዎቻችን በዚሁ ተጠናቀዋል። አብሬያችሁ ቆይታ ያደረግኩት አራጋዊ ሳይ ነኝ። ስለተከታተላችሁን ከልብ እናመሰግናለን። ሰላም።